السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤት ተከታታዮች ወይም ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ከኔ ጋር فلله الحمد ለአላህ ምስጋና ይገባው ሰላም ነኝ። እና ትንሽ ድምፄ ጉንፋን ስለያዘኝ ነው፣ አፉ በሉኝ። ሌላው ነገር ቢኖር ባለፈው ሰአዲና አደም በተጠየቁት ጥያቄ መልስ ይዘው ቀርበዋል። እኔ በመሀል የገባሁት ለምንድን ነው? በ comment ስር link ኣቸው አስቀምጣለሁ፣ ሄዳችሁ አበረታቷቸው። ጥያቄና መልስ ቁርአን ነው የምትለቅባቸው። በጣም ደስ የሚሉ ነውና ዲናችንን እንማማር። ወሬ አላብዛባቸው፣ ትንሽ ስላመመኝ እኔ ብዙም እንዳላወራ ጉሮሮ በጣም እያቃጠለኝ ስለሆነ ማለት ነው። ስለዛ በመሀል የገባሁበት link ኡን ታች አስቀምጣለሁ እና እናንተ ገብታችሁ አበረታቷት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ሰዓዳ ነው ወደ አደም።
አሰላሙ አለይኩም ወራህመቱላሂ
ወበረካቱሁ።
የዜድ ያላህ ባሪያ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ረብል ዓለሚን። እንግዲህ በዜድ ቤት እንግዳ ሆነን መተናል ማለት ነው። ጥያቄዎች የተጠየቁ ጥያቄዎች አሉ። ለነሱ የቻልነውን ያህል መልስ ለመስጠት ነው የመጣ ነው። ወደ ጥያቄው እንገባለን። የምትለው ካለ በል።
የዜድ ቻናል ቤተሰቦች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው። በተጠየቅነው መሰረት ጥያቄያችንን እንግዲህ እንመልሳለን ባጭር ባጭሩ ማለት ነው። ወደ ጥያቄያችን።
ኢንሻአላህ። እሺ፣ የመጀመሪያ ጥያቄ የየት ሀገር ልጆች ናችሁ? የምትኖሩትስ የት ነው? ስደትን እንዴት አያችሁት? ጥቅሙና ጉዳቱን አብራሩልን ይላል።
አገራችን ሰሜን ወሎ ሀብሩ ወረዳ ነን። እሷ የወርጊሳ ልጅ፣ እኔ የጎረርባ ልጅ ነን። ከእንደገና እዚህ ሀገር ደግሞ ውጭ ሀገር ሳውዲ አረቢያ መዲነተል ሙነወራ ነው የምንኖረው። ጥቅምና ጉዳቱ የስደት ኑሮ እንግዲህ ብዙ ነገር ስደት ብዙ ነገር ያስተምረናል። እንግዲህ ተምረንበታልም፣ ብዙ ውጣ ውረድንም አሳልፈናል። አልሐምዱሊላህ። እና እዚህ ሀገር ስደት ጥሩ ነው። ስለ ዲንም ስለ ሁሉም ነገር ያስተምረናል፣ አስተምሮናል ማለት ነው። እና በአጠቃላይ ስደት በጣም ጥሩ ነው፣ ብዙ ነገር ያስተምረናል ብዬ ነው የማስበው። የምትይው ካለሽ?
አዎ፣ እኔም እንደዛው ነው። ስደት ብዙ ነገር ስለ ዲናችን አስተምሮናል፣ ጠንካራ እንድንሆን አድርጎናል፣ ቤተሰብ እንድንረዳ አድርጎናል እና በተለይ በተለይ ዲናችን እንድንማር አድርጎናል አብዛኛውን ሰዎች ማለት ነው። ይሄ በጣም ጥቅሙ ነው። ያው ጉዳት ብዙ የሚባል ባይኖርም ከቤተሰብ ጋር መለያየቱ፣ መራራቁ፣ ናፍቆቱ እሱ ብቻ ትንሽ ከበድ ይላል ማለት ነው። አላህ ይገዘን ሁላችንም። ቀጣይ ጥያቄ ላላገቡ እህቶች ወይም ላገቡ ምን ትመክራላችሁ? በተለይ ላላገቡ በስደት ትዳርን ለሚፈሩ እህቶች በስደት ትዳር አይሆንም ለሚሉ ይላል።
እንግዲህ ትዳር አይሆንም ለሚሉት የሰው ልጅ አስተሳሰቡ ነው እና አላህ ሁሉንም ያስተካክለዋል። ግን ራሳችን ስበቡን ስናደርስ ነው እና በፍራቻና ይህን እንሆናለን እንደዚህ እንሆናለን ትዳር አይሆንም በማለት ብዙዎች እህቱና ወንድሞቻችን ብዙውን ይኖራሉ ማለት ነው ዝም ብለው። ይህን አጉል አስተሳሰብ ነው። ትክክሉን ብናስብ ይሆናል ብለን ካሰብንበት የማይሆን ነገር የለም። ሁሉ ነገር ይስተካከላል ማለት ነው እና ትዳር ጥሩ ነው ብዬ ነው የማስበው እኔ በራሴ ማለት ነው። ከሁሉ ነገር ይጠብቃል፣ ከሀራም ነገር፣ ከሁሉ ነገር፣ ከአስተሳሰብ ካሰብንበት በሁለት ሆነን ባልና ሚስቱ ነው ከተሳሰብ በጣም ጥሩ ነገር ነው እና እንደዛ ነው ብዬ የማስበው። የምትይው ካለሽ በያቸው።
አዎ፣ አንድ ሰው ከምትሆን ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር አለና ለህይወትም ራሱ ተጋግዛችሁ ዋናው መተሳሰብ ነው። የምትተሳሰቡ ከሆነ ዲኑን መርጠህ ወይም ደግሞ ዲኗን መርጦ ወይም ዲኑን መርጣ እየተገናኛችሁ ከሆነ ኢማን ያለው ከሆነ እሱ ለዲናችሁ የሚያጠናክራችኋል እና ትዳር አሪፍ ነው። በተለይ ለሴት ልጅ ሽፋን ነው ብዬ ነው የማስበው። ከሀራም ከሁሉ ነገር ይጠብቃል ማለት ነው። ስለዚህ በጣም አሪፍ ነው ትዳር፣ በተለይ በስደት ላይ አሪፍ ነው ብዬ ነው የማስበው እንጂ በስደት ጥሩ አይደለም ትዳር፣ እኛ አናምንበትም ማለት ነው።
ብታገቡ ጥሩ ነው። አግቡ ነው የምላችሁ።
አግቡ፣ አላህ ይወፍቃችሁ ኢንሻአላህ ጥሩን ትዳር እላለሁ። አራተኛ ጥያቄ በቤታችሁ ምን እንጠብቅ? ምን አስባችኋል ወደፊት? ሲቀጥል ወደፊት ምን አስባችኋል? የምንሰራው ነገር ማለት ነው።
በእዝነላ እንግዲህ ወደፊት ያሰብነው ለእናንተ ያስተምራል የሚለውን ነገር በዲናችን ጉዳይ እንግዲህ በተቻለን እንትን ብለን ይዘን እንመጣል ብለናል። ኢንሻአላህ።
አዎ፣ አላህ ያሳካልን። ያው ከእናንተም ከእኛም ልንማማር ዲናችንን እንድናውቅ በትንሹም ቢሆን እንድንማማር አውቀናል ወይም ደግሞ አውቃችሁ ሰው አውቄያለሁ ብሎ አይደለም፣ ለመማማር ያላወቀውን ለማወቅ ስለሆነ እና እንደዚህ አይነት ጥያቄዎች ምናምን እስካሁንም እያዘጋጀን እንገኛለን። ወደፊትም ብዙ ነገር እንደምናደርግ ተስፋ እናደርጋለን ከአላህ ጋር ኢንሻአላህ። ሌላው ጥያቄ ለሴቶች እንዲሁም ለወንዶቻችን በሚዲያ ወሬና prank ለሚሰሩ ምን ትመክራላችሁ? በ prank እና በወሬ የመጣ ብር ሀላል ይሆናል ወይ ነው ጥያቄው። እንግዲህ ፈትዋ ነገር አለበት። ለፈትዋው እንግዲህ
ይሄ ብዙ ከኛ ጋር እንትን የሚለው ነገር አለም። ስለ ፈትዋው ትንሽ ከበድ ይላል። እንግዲህ ይህን እንኳን ወደ ሌሎቹ ብናስተላልፍ ይሻላል።
አዎ፣ አሊሞች አሉ ፈትዋ የሚሰጡና ሀራም ነው ሀላል ነው የሚለውን ነገር ከነሱ ነው ማወቅ ያለብን እና አቅሙ የለንም ለዛ። እንግዲህ ያው prank ለሚሰሩት ምን ትመክራላችሁ ለሚለው ባይሰሩት ይመረጣል። ምክንያቱም ሙእሚኖች ከሆኑ prank የሚባል ነገር በተለይ ደግሞ መሀል ላይ ይበዛበታል፣ የአላህ ስም ይደጋገማል በውሸትም ቢሆን እና እንደዛ መሆን የለበትም። እና ይህን ነገር እኛ በበኩላችን እናወግዘዋለን ማለት ነው። ልንሰራውም አናስብም፣ ለሚሰሩት ሰዎችም ግዳፍ አንሰጥም ማለት ነው።
አዎ፣ prank ኡ አሁን ብዙዎቹ ያለፈ ቃላት የሚናገሩ አሉ። Prank አረግን እያሉ ይህን እናሳምራለን እያሉ ብዙ ነገር ያለፈ ቃላት ያደርጋሉ፣ ያለፈ ነገር ያደርጋሉ። ይሄ ተገቢ አይደለም። እኔ እንደዚህ ብዬ ያኔ ጥሩ ነው ብዬ አላስብም።
ጥሩ አይደለም በፍጹም። እኛም ደግሞ እናደርጋለን ብለን በፍጹም አናስብም። ኢንሻአላህ ደግሞ አላህ ይጠብቀን ማለት ነው። ሂዳያ ይስጠን ለሁላችንም ነው የምንለው። ለእነሱም ዱዓ አድርጉላቸው፣ አላህ ይመልስላቸው ይመልሳቸው። ሁላችንም ወደ ትክክለኛው መንገድ ይምራን ማለት ነው። ቀጣይ ጥያቄ። እሺ፣ ቀጣይ ጥያቄ ለእህቶች በተለይ ለ commentator ኦች ምክር ስጡልኝ። የማይጠቅም ቦታ በተለይ ካፊሮች እና ጨዋታ ቦታ እየሄዳችሁ አትተባበሩ። ኡስታዞች የኡስታዞች ሚዲያ ባዶ ሆኖ ወደ የማይጠቅመን ነገር እየዞርን ሃይማኖታችንም እያሰደብን በተለይ ካፊሮች ጋር እየሄዱ ለሚሳደቡ ሰዎች ምን ትመክራላችሁ ይላል።
ይህ ጥሩ ጥያቄ ነው። እኔም ለራሴ ብዙ እንትን የምልበት ነው እና አብዛኛውን ሰው ትምህርት አለበት፣ ጥሩ ነገር አለበት አይሳተፍም። ስድብ አለበት፣ መጥፎ ነገር አለበት፣ ብዙ ነገር ያለፈ ቃላት የሚነጋገሩት page እየሄዱ ነው እዛ የሚያዩትና ከዛው ነው በቃ እንደዚህ እና ያን ነገር ትንሽ እንትን ብንለው ብንቶ ወደ ትምህርት ትልቅ እውቀት ትልቅ ምክር አለበት ቦታ ብንከታተል ጊዜያችንን እዛ ላይ ብናሳልፍ ብዬ ነው የማስበው። እኔ ይህን ነው የምለው። ሌላ ባለፈ
እና ደግሞ ሁላችንም እንደዚህ መሆን አለብን ማለት ነው። ሸዋር ከራስ ይጀምራል አይደል የሚባለው። አንዳንድ እህቶች ራሳችን እየሄድን ይሄን ነገር እነከሌ ይሄዳሉ ለምን ትሄዳላችሁ ምናምን የሚሉ አሉ። ስለዚህ ራሳችን ጀምረን መቆጠብ አለብን ማለት ነው። ያው ሁላችንም አላህ ሂዳያ ይስጠን ነው የምንለው። ወደ ኡስታዞች ወደ አዋ የሚያስተላልፉ ትምህርት የሚያስተላልፉ ጋር ሴቶች ልጆችም ቢሆን ብዙ ትምህርት የሚያስተላልፉ ሞልተዋል እና እነዛ ጋራ ብንሄድ ብናበረታታቸው አሪፍ ነው ብለን እናስተላልፋለን። ቀጣይ ጥያቄ ሰዎችን ለመሳብ ብላችሁ የማይጠቅም ነገር ከማምጣት ተቆጠቡ እላለሁኝ ይላል። ይሄ በጣም አሪፍ ነው ለእኛ መልእክቱ አስተያየት ማለት ነው። ኢንሻአላህ አላህ ይጠብቀን፣
ሁላችንም አላህ ይጠብቀን ኢንሻአላህ።
አዎ ኢንሻአላህ እንግዲህ አላህ የሚወደውን ነገር እንሰራለን ብለን ነው የመጣ ነው ማለት ነው። አላህ ያግዘን፣ ዱአ አድርጉልን እናንተም ማለት ነው። የእኔ ጥያቄ ስንት አመት ሆናችሁ ከተጋባችሁ? እኔ ደግሞ በአላህ ፈቃድ ላገባ ነው፣ ከእናንተ ትምህርት ፈልጋለሁ ትላለች።
እንግዲህ እኛ የተጋባ ነው አሁን 3 አመታችን ነው። 3 አመት ሆኖናል። አንቺንም አላህ ጥሩን ትዳር አላህ ያድርግላችሁ፣ የአደምና የሐዋን ግቢ አላህ ያድርግላችሁ እና ትዳር ጥሩ ነው። ብቻ እንግዲህ የሰው ልጅ ዋናው መከባበር፣ ዋናው መተሳሰብ ነው። ሌላም ብዙ ነገሮች አሉ። እንግዲህ እንደዚህ ብዬ ነው እኔ በራሴ እንትን የምለው። ፍቅር የምታያችሁ ሳለሽ ወይና
አዎ፣ መተሳሰብ፣ አንቺ ትብሽ አንተ ትብስ መባባሉና መከባበሩ እሱ በጣም አሪፍ ነው ማለት ነው። ፍቅራችሁ መገላለጹ፣ ሌላ ቦታ ሄደን የምናወራውን ነገር የምንሰማውን ነገር እኛው ራሳችን ላይ ተግባራዊ አድርገን ስለ ፍቅር ከባድ ነገር ግንዛቤ እንዳለን አድርገን እርስ በርሳችን ፍቅር መሰጣጠት አለብን ማለት ነው። እንደዛ ከሆነ ትዳር አይከብድም። ብዙዎቻችሁ ይከብዳል ስለምትሉ ነው፣ እሱ ስለምትፈሩት ነው። እና ገብታችሁ በደንብ አድርጋችሁ ትዳራችሁን ከመራችሁ አላህ ያስተካክልላችሁ። እንግዲህ አንቺንም አላህ ጥሩ ትዳር ይስጥሽ እላለሁ።
አዎ፣ ትዳራችሁን አላህ ያሳምርላችሁ እንላለን። ቀጣይ ጥያቄ ካለ?
ቀጣይ ጥያቄ እንዴት ተዋወቃችሁ ይላል።
የተዋወቅነው እንግዲህ በመዲና በሳውዲ አረቢያ ኢጃዛ ቤት በሚባል እንግዲህ ኢጃዛ ቤት ነው የተዋወቅነው ማለት ነው። እዛ ተያየን በአጋጣሚ በእህቴና በእህቷ ማለት ነው። ሁለቱም እህቶቻችን ከአንድ ቤት ነበር የሚኖሩትና በስልክ መሳሳት ነው በዛ የተገናኘ ነው።
አስበ ነው አይደለም ማለት ነው።
አዎ እና
ግን አላህ እንትን ይበላል ማለት አላህ ሲያገጣጥም እንደዚህ ሳታስቡት ያገናኛችኋል። ተያይተን ተዋደን ተሳስበን ሳይሆን በስልክ መቀያየር ምክንያት ተደዋወልን፣ በዛው እዚህ ደረስን ማለት ነው። የልጅ እናትና አባት ሆን ማለት ነው ከትዳር አልፎ። ሌላው ጥያቄ ሰዓድ አደም ለመጀመሪያ ስታዩ ምኑን ወደድሽለት ነው የሚለው። ለእኔ ይመስለኛል ጥያቄው። በመጀመሪያ ሳየው የሳበኝ ነገር ቢኖር ወንደ ወንድ ነው አቋሙ ማለት ነው። እሱ ነው የሳበኝ። ከዛ ደግሞ በስልክ ስለሆነ ያወራነው ያለው በትዳር ያለው አቋም አስተሳሰቡ ምናምን መጀመሪያ እሱ ተመቸኝ። ግን በድንገት ሳየው የወደድኩበት ነገር አቋሙ ወንደ ወንድነቱ እንደዚህ ትከሻው ሰፋ ያለ በመሆኑ በዛ ምክንያት ነው ማለት ነው።
ገና ዛሬ ሰማሁ፣ ገና ዛሬ ተናገረች።
እሺ ቀጣይ ጥያቄ እንዴት ተዋወቃችሁ? ይሄም መልሰነዋል ማለት ነው። ሌላ ጥያቄ ይህም እንዴት ተዋወቃችሁ ነው። እሺ የተዋወቅንበትን መልሰናል ማለት ነው። እዚህ ጋር እስኪ ስለ ፍቅራችሁ ማማር ሚስጥሩን አካፍሉን። ጠንካራ ዲን ያለሽ ባለሙያ ነሽ፣ ምን ትመክሪናለሽ ነው የሚለው።
የራስሽ ጥያቄ ነው ማለት
እሱ በጠንካራ የሚለው ነገር አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። ያው ግን ለእናንተ ጠንካራ ለመሆን አስቡ፣ በዲናችሁ ብዙ ነገር ለመስራት ሞክሩ ማለት ነው፣ ጣሩበት። ሌላው ባለሙያ የሚለው ነገር ደግሞ የእጅ ስራዎችን ምናምን ሰራለሁኝ። ያው እሱ ደግሞ እናውቃል ወይም ደግሞ እንሰራዋል ካላችሁ የማይሰራ ነገር የለም። ለማወቅ ጥረት ማድረግ ብቻ ነው እና ከተማራችሁ ሁሉ ነገር ይሰራል ብዬ ነው የማስበው። ስለ ፍቅራችሁ ማማር ሚስጥሩ የሚለው በመጀመሪያ ዋናው መዋደድ ነው። ከልባችሁ ፍቅር መኖር አለበት። እሱ ካለ በኋላ ደግሞ ፍቅር ብቻ ምንም ስለማይሰራ መከባበር፣ መቻቻል፣ እንደዚህ መተሳሰብ አለባችሁ ማለት ነው። እንደዛ ከሆነ ፍቅራችሁ የማያምርበት ሌላ ምንም እንትን የለውም ማለት ነው። እና ቀጣይ ጥያቄ እሺ ጓደኞቼ ሌላ ጥያቄ የለም ማለት ነው። ማሻላ ውለዱ ክበዱ። ለምርቃናችሁ ሁላችሁንም ከልብ እናመሰግናለን። እንግዲህ የዜድ ቤተሰቦች በሙሉ ዜድ በጣም ጥሩ ለዲኗ የምትሰራ ልጅ ናት። አበረታቷት፣ like፣ share፣ subscribe አድርጓት፣ አሳድጓት ነው የምንለው። በተረፈ ጥያቄን ያለንን ጨርሰናል ማለት ነው። በዚሁ እንሰናበታችኋለን።
አዎ እንግዲህ ጥያቄያችን ኢንሻአላህ ሁሉንም እንደመለስን ተስፋ እናደርጋለን። እንደገና ዜድ ጥሩ ልጅ ናት፣ አበረታቷት። ኢንሻአላህ አላህ ያጠንክራት እሷንም እና በዚሁ እንሰናበታለን።
እኛንም ዱዓ አድርጉልን። ብዙ ነገር መስራት እናስባለን። ከእናንተም ዱዓ እንፈልጋለን ማለት ነው። ሁላችንም አላህ ያስተካክልልን ያግዘን ማለት ነው። እና አይዟችሁ ደህና ሁኑልን፣ አውፍ በሉን። ያልመለስ ነው ካለ በትክክል እንግዲህ አጠር አጠር አድርገን ነው ቪዲዮ እንዳይረዝም የመለስ ነው።
እና በዚህ እናጠናቀቃለን። አሰላሙ አለይኩም ወራህመቱላህ ወበረካቱ።